ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ። እንዴት ናችሁ? እስኪ ዛሬ ደግሞ ብቅ ብያለሁ። ዛሬ እንኳ በጣም ደስ ብሎኝ ነው። ለምን መሰላችሁ ደስ ያለኝ? የሰው ደስታ ስላስደሰተኝ። መቼም የሰው ደስታ የሚጠላ ሰይጣን ብቻ ነው። እና ሩታ እና ሚላት እህቷ ሲታረቁ እንደኔ ደስ ያለው ማን ነው? እውነት በጣም ነው እያለቀስኩት እኔ ማለት ነው። ቪዲዮን እስከምጨርሰው እነሱ ራሳቸው ተላቅሰው እኔ እዚህ በለቅሶ ማለት ነው። አያችሁ ግን እኔ ምን ልበል፣ እናት ብትኖር እናታቸው ብትኖር አስታረቀቻቸው። እኔ ምን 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 ልበል፣ በቃ እንደው ለእናታቸው ማለት ነው። እንደው እናት ለእናታቸው እንደው ዱአ አድርጉላቸው፣ እውነት እንደው እድሜያቸውን ይስጣቸው። ይልቅ እናት እኮ ማለት የሩታ እናት ለእኔ እናት ናቸው። መወለድ አይደለም። ለምን ብትሉኝ እናት ናት። በቃ እናት እናት ነው፣ ሌላ የለውም። አንድ ናት እናት። እና አልቻልኩም እውነት ማለት ነው። ገና ማለት በጣም እያለቀስኩኝ አሁን ራሱ እምቢ ብሎኛል። ይቅርታ እየመጣ ነው እምባዬ ማለት ነው። ስለዚህ በጣም ደስ ብሎኛል። ቤተሰብ ላይ አትግቡ የሚባለው እውነት ነው። ቤተሰብ ላይ እስኪ አሁን ምን ትበሉ? አሁን ስበጠብጡ የነበራችሁ ማለት ነው። አንቺ እንትን በይው፣ አንቺ እንዲህ ነው፣ አንቺ እንትና ስትባባሉ የነበራችሁ ሁሉ አሁን ምን ልትሉ ነው? እስኪ ንገሩኝ። ምን ልታመጡ ነው? ንገሩኝ። እውነቴን ነው። አያችሁ፣ የሰው ቤተሰብ ላይ አትግቡ የሚባለው ምክንያቱም በጠብ ላይ ፍቅር አለ። በጠብ ላይ ፍቅር እንዲህ ያለ እያወቃችሁ በሰው ህይወት እየገባችሁ የምትበጠብጡ ሰዎች አላህ ልቦና ይስጣችሁ። እህትና እህት መቼም ተራርቆ አይቀርምና ማለት ነው። ነገር ግን እናንተ የምታደርጉት ድርጊት በጣም የሚያስጠላ ነው። አያችሁ፣ እኔ አሁን በጣም ነው ደስ ያለኝ፣ በጣም ማለት ነው። እናት መከታ፣ እናት ህይወት፣ እናት አለይታ፣ እናት እኔ እናት ጓዳ ናት። እናት ጓዳ የልጇን ጠብ የማትፈልግ፣ የልጇን ደስታ ብቻ የምትፈልግ፣ ልጆቿ ተለያይተውባት እንዳይቀር የምታደርገው ጥረት ማንም አይደል ያስታረቃቸው፣ እናት ናት። አያችሁ፣ ምክንያቱም እናት አንጀቷ አዛኝ ስለሆነ ሩህሩህ ስለሆነ ደግሞ እህትና ማማች ምንም ያኔ ሊራራቅ አይችልም። ገባችሁ? ወንድም ራሱ ትንሽ ሊጨካከን ይችላል፣ ወንድም ቢሆን። እህትና እህት ግን መቼም ሊጨካከን አይችልም። እናት ናት። ታላቅ እህት እናት ናት፣ መከታ ናት። እህቷ ሚላት አንድ ጥፋት የለባትም። ሁሉም ታሽቃብጥ አይችል ነበር በፊት። ምክር ነው መክራለች። በደንብ አድርጋ ነው የመከረችው። እንደዚህ ነው። ምክንያቱም የእህቷን ህይወት ስለምትፈልግ፣ ያ ነገር እንዲደረግ ስለምትፈልግ፣ ተናግራ ያ ሰውዬ እንዲያደርግ ስለምፈልግ ነው ያ ሁላ ስታደርግ የነበረው ለእህቷ ስትል እንጂ እሷ የሚደርስባት ነገር አንዴትም የለም ነበር። ግን የአሁኑ አልፎ አልፎ አሁን ግን እርቅ ፈጥረዋል። ሰላም ማለት ይህ ነው። ፍቅር ያሸንፋል። ነገር ግን ቤተሰብ ውስጥ አትግቡ የሚባለው ውሸት አይደለም፣ ትክክል ነው። አንቺ ምንድን አንቺ ምንድን እያላችሁ ስታጨበጭቡ የነበሩት አሁን ምን ልትሉ ነው? እስኪ እውነት እናቲቱ ጥላት እርር ይበል ብለዋል። እውነት እርር ይበል፣ እርር ይበል፣ ከንትር ይበል እና በጣም ነው ደስ ያለኝ። እኔ እንጃ ሩትዬ ማለት ነው ትለያለሽ። ፈጣሪ ደግሞ አሁን ፍቅራችሁን ይጨምርላችሁ ብዬ እላለሁ።